አዶናይ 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 ተብሎ የተጠራ አንድ አምላክ ኢየሱስን የላከው ነው። አብ ብቻ ነው አዶናይ የተባለው። እና አዶናይ ማለት የአዶኒ ብዙ ቁጥር ሲሆን ጌታዬ ማለት ነው። ራሱ ኢየሱስ ራሱ አዶናይ ይላል አብን። ኢሳያስ 61:1 ላይ የጌታ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና አለ። እዛ ጋ ጌታ የሚለውን የዕብራይስጡ አዶናይ ብሎ ነው ያስቀመጠው። አዶናይ ማለት ጌታዬ ማለት ነው። ሰላም ነው።
አለን።
የምታወሩትን በተወሰነ መልኩ ከውጭ እየሰማው ነበር ማለት ነው። ያው እኛ ስናወራ ለመማማር በሚል መርህ ስለሆነ አንደኛው አንደኛውን ረጅም ሲያወሩ መተጋገዝ አለ። የአቅም እጥረት ሳይሆን ያው በበቂ ሁኔታ ተነጋግራችኋል። ጥሩ ነው። ሀሳብ አንደኛ የሌላው ማሳለጥ ጥሩ ነው። ሰዎች የሚያምኑበትና የሚሉትን ነገርም በትክክል ተረድቶ መሞገትም ጥሩ ነገር ነው ራሱ ማለት ነው። እና ጥሩ ነው አንተም የመለስከው መልስ፣ እሷም የጠየቀች ጥያቄ አግባብነት ያለው ጥያቄ ነው ማለት ነው። በ Bible ውስጥ ብሉይ ኪዳን አራት ቦታ ላይ አምላክ አንድ እንደሆነ ይናገራል አይደል?
አዎ።
ዘዳግም 6:4፣ ኢዮብ ምዕራፍ 31 ቁጥር 15፣ ትንቢተ ሚልክያስ 4:5፣ ይቅርታ 2:10 እና ዘካርያስ 14:9 ላይ ማለት ነው። እና አዲስ ኪዳን ላይ ደግሞ 16 ቦታ አምላክ አንድ ነው፣ አንድ አምላክ አለ እየተባለ ይናገራል። ይሄ አንድ አምላክ የተባለው ማን ነው?
እግዚአብሔር ወይም ደግሞ አብ ወልድ መንፈስ ቅዱስ።
እስቲ ማስረጃ ስጠኝ። አንደኛ የምትሰጠኝ ምንድነው? ከ Bible ነው። ሁለተኛ ነገር ደግሞ church fathers የመጀመሪያዎቹ apostolic fathers የሚባሉት ሐዋርያንን አበው የሚባሉት የሐዋርያት ተማሪዎች የሚባሉት ያንን ጥቅስ እንዴት ነው የተረዱት የሚለውን ነገር ሁለቱን አያይዘህ ትነግረኛለህ ማለት ነው። እስቲ ንገረኝ።
በጣም ጥሩ። እሺ። ለምሳሌ የማቴዎስ ወንጌል 28። እሺ ቆይ early church father ስላልክ ትንሽ ደቂቃ ስጠኝ፣ ወይ 1 ደቂቃ 2 ደቂቃ።
Early church fathers ገብቶሃል አይደል? እነማን እንደሆነ apostolic fathers የሚባሉት ናቸው።
ገብቶኛል ገብቶኛል።
አዎ። እና የመጀመሪያውን ከ Bible ትጀምርና ወደ እነሱ መሄድ ትችላለህ። ይሄ አንድ አምላክ የሚለው ለማን እንደሆነ እሺ፣ ቀጥል፣ እጠብቅሃለሁ።
ቆይ Further እንድሄድ ስላረከኝ 2 ደቂቃ ስጠኝና ላምጣልህ። ችግር የለም።
እሺ፣ ችግር የለውም።
ልበልህ እንደ ኡስታዝ ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ኤሊዩ ምን አልከኝ? ኤሉ
ሰላም ልበልህ ብዬ ነው። እስከዛ ሰላም ልበልህ ብዬ።
እንዴት ነህ? ሰላም ነው።
አለ።
ኡስታዝ ሰላም አለይኩም።
እስከዛ አውሩ፣ ተጫወቱ።
እሺ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነው?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ። ወላሂ በጣም ስፈልጎት ነበር። ዛሬ እድለኛ ነኝ በማግኘት።
እሺ።
በግል ማውራት ጉዳይ ነበረ። ባለፈው text ልኬልህ አልመሰለኝ፣ አላስታውስኩም።
በግል በምን ጉዳይ ላይ?
የሆነ ማህበር ነበረ በሰለምቴዎች ጉዳይ የጀመርኩት ነበርና በሱ ጉዳይ ትንሽ እንዲያማክሩኝ ፈልጌ ነበር።
የሰለምቴዎች ማህበር አለ፣ ራሱን የቻለ ትልቅ ተቋም ያለን እኛ።
እኮ ከአዲስ አበባ ውጭ ነው እናንተ?
አዲስ አበባ ውስጥ ነው ያለው።
ወላሂ የት አካባቢ?
አዲስ አበባ ውስጥ።
አይ ባለፈው እኮ ሰዎች ጠይቄ ከአዲስ አበባ ውጭ ነው ምናምን ብለውኝ ነበረ።
አይ አዲስ አበባ ውስጥ ነው ያለው።
እኮ በሱ ጉዳይ ላይ ትንሽ እንትን ሹራ ላደርጎት ፈልጌ።
Okay። እና Messenger ላይ ና።
ኢንሻአላህ ስልኮትን በውስጥ ይልኩልኛል።
Messenger ላይ ና አልኩ። Messenger ላይ ና።
እሺ በዚህ ወይስ
በዚህ ወይድ አቃቢ ኢስላም ብለህ በውስጥ እና Messenger ላይ ማለት ነው እናወራለን ከፈለክ።
እሺ እሺ ኡስታዝ፣ እሺ شكرا። እሺ።
2 ደቂቃ ግን ሆኖታል።
አዎ ዴቮ አለ። ሀሳቡን ከነገርከን እኛ ልናወጣለን እንችላለን።
ቆይ አንዴ homily ውስጥ ነኝ ልሰጥህ ነው። ቆይ ትንሽ።
የማን ነው homily የምትለው? የማን ነው?
የሁሉም early church fathers የ apostolic።
ማን ለምሳሌ example?
የሁሉም ኢራኒየስ ሊሆን ይችላል፣ ኦገስቲን ሊሆን ይችላል። ታገሰኝ።
ኦገስቲን early church fathers አይደለም። ኦገስቲን ከኦገስቲን አላልኩም የጠየቅኩ አይደለም። እሱ አራተኛው ክፍለ ዘመን። እኔ ያልኩህ apostolic fathers አታውቃቸውም?
Apostolic ሐዋርያና አበው የሚባሉት አሁን ለምሳሌ ከእነሱ መካከል አንድ አምላክ የሚለውን ጥቅሶቹን የፈቱበትን ነው የፈለግኩት።
እሺ። እሺ።
Bible
ለምሳሌ ማንን ነው፣ የማንን ትፈልጋለህ?
ለምሳሌ የአንድ አምላክ ብለው የጠቀሱት ኢራኒየስ ብላል። አሁን ለምሳሌ ፖሊካርፕ አለ። አሁን ለምሳሌ አግናጤስ አለ። ከእነሱ መካከል አንድ አምላክ የሚለውን የ Bible ን ጥቅስ የፈቱበትን ነው የፈለግኩት።
በቃ አንተ የፈለግከውን አመጣልሃለሁ። ችግር የለም።
Okay። ብንነሳ አይቻልም?
እኮ ከ Bible ነው፣ ጥቅሱን ነው ሚሊ ላይ ማስቀምጠው ያመጣልኛል።
ተነሳ። አዎ፣ ጥቅሱን አምጣውና
ብትታገሰኝ ጥሩ ነው። ቆይ እንትናት በለኝ።
እንትናት በለው፣ ጊዜያችንን time ኣችንን እንጠቀምበት። Time ውድ ነው።
አውሩ፣ እናንተ አውሩ። እንዴ ድንገት እኮ ነው የጠየከኝ brother።
አረ ቀላል ነው። ካልሆነም ሌላ ጊዜ መዘጋጀት ትችላለህ። አትጣደፍ። እንደዚህ እንትን አትበል። ተጨናንቀህ አይደለም እንትን ማለት ያለብህ።
እኮ አሁን እኮ እያጨናነከኝ ነው። እኔ እኮ ላምጣልህ ብዬሃለሁ። በመሀል እየገባህ እንትን ትለኛለህ። ላመጣልህ ነው እኮ፣ ቀላል ነው።
እሺ፣ በቃ አትቆጣ።
እናንተ ሌላ ነገር አውሩ፣ ችግር የለውም ወሂድ፣ እኔ አመጣለሁ። እስካሁን እኮ እየተነጋገርኩኝ ነበረ። ችግር የለም።
አሁን እኛ ሌላ ነገር ከጀመርን መሀል ላይ እንደገና interrupt ነው የሚሆነው። ስለዚህ በተቻለ አቅም ሀሳቡን ንገረኝና ተዘጋጅተህበት ትመጣለህ።
በ comment አሳውቅሃለሁ። ችግር የለም። እኔ ቆይ አንዴ ላውጣውና አሳያለሁ። ለምን እንትን ትለኛለህ እንዴ? አንተ ራስህ የጠቀስከውን አባት አመጣልሃለሁ የምትፈልገውን።
እሺ።
ታገሰኝ።
ሌላ አንጀምርም፣ እየጠበቅንህ ነው። ስለዚህ አምጣው፣ ችግር የለውም። ሌላ አንድ ደቂቃ ተጨምሮልሃል።
እሺ፣ ደስ ይለኛል።
2 ደቂቃ ነው ያልከው፣ 2 ደቂቃው አልፏል። ስለዚህ ሰዓት መጠቀም አለብን። እኛ ሰዓታችንን መስዋዕት አድርገን እዚህ ስንመጣ ማለት ነው እና ከዛ አንጻር ነው።
ሌላ ነገር አውሩ፣ እኔ በ comment አሳውቅሃለሁ እንደገባው እንዳመጣሁት ማስረጃ።
ወርደህ ታች ወርደህ ስታመጣ ታመጣለህ። በቃ እንደዛ ከሆነ ማለት ነው። ታች ወርደህ ስታመጣ አንዳንድ አሳየን ከምትጨናነቅ ማለት ነው።
አቤት።
ምክንያቱም ማውራት አልቻልም እኮ እኛ አንድ ፕሮግራም ሲጀመር ከአንድ ፕሮግራም እና 2 ደቂቃ ሰጠን፣ 2 ደቂቃ እንትን አልክ እና ስትጨናነቅ አየሁ እና እንደዛ መሆን የለበትም። ተረጋግታ አምጣ ራሱ ማለት ነው። Anyway መሄድ እንችላለን። ሌላ ሰው አስገቡና ከሌላ ሰው ጋር ደግሞ እናውራ፣ ጊዜያችን እንጠቀም።
ክርስቲያን ካላችሁ አውሩ። ሌላው እዚህ ጋር አሁን የማየው ክርስቲያን ከሆንክ አውራ፣ ማውራት ትችላለህ።
ቢጉድ ቢጉድ።
ሌሎች መግባት የምትፈልጉ ቦታ እንለቅላችኋለን። ግቡ።
አንዳንድ አሳዩ።
ክርስቲያኖች።
ታች ላይ አንዳንድ አሳዩ።
አሎ ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነው?
ሰላም ነኝ ያለው ማን ነው የሚያወራው?
አለ አልሐምዱሊላህ።
ኢትዮጵያ የሚለው ነው።
አዎ።
Okay ቀጥሉ። እንትኑ እየሸፈነብኝ ነው። ፈቲ አንሽልን ወይ ደግሞ በጥግ በኩል አድርግልኝ። በጥግ በኩልና በላይ በኩል ብታደርጊው ይሻላል። Okay ኢትዮጵያ ጥያቄ አለ?
አይ እኔ እንኳ ጥያቄ አይደለም፣ የሆነ ነገር በቃ እንትን ምንድን ነው፣ እኔ እንደዚህ በዙሪያዬ ብዙ እንትኖች አሉና ክርስቲያኖች አሉና ይህን የንጽጽር ትምህርት መማር ፈልግ ነበር። ከስራዬ ጋር ደግሞ ብዙ አልመቻች አለኝ እና የሆነ የምትነግረኝ ነገር ካለ እንድማር።
No፣ እሱ እኮ ደርሱ እኮ የሚሰጠው በሳምንት አንዴ ነው የሚሰጠው እና አንተ በፈለግከው ጊዜ እስከ ቀጣዩ ሳምንት ማዳመጥ ትችላለህ። Even ፈተና ሲመጣ ራሱ 5 ቀን ጊዜ አለ ፈተናው የምትመልስበት። ከስራ ጋር ምንም የሚጋጭ ነገር የለም። በፈለግከው ሰዓት ላይ በ24 ሰዓት ውስጥ በሚመች ሰዓት ገብተህ መማር ትችላለህ። ራሱ ማንበብ ማዳመጥ ትችላለህ ቴሌግራም ላይ።
Okay እሺ። በአንተ እንትን ነው አይደል? በአንተ account ነው አይደል ያለው?
እኔ account አይደለም ያለው። እናትን አግኛት እና እናትን አግኛትና ከዛ link ሰጥህና ትገባለህ። 13ኛው ዙር ላይ ማለት ነው። ሌላ መማር የምትፈልጉ ልጆች ካላችሁ በፈረንጆች 14 ይጀመራል። በፈረንጆች 14 December 14 ይጀመራል። በ14 ነው የሚጀምረው።
Okay ኢንሻአላህ። እሺ።
ከመግባት ትችላለህ።
እሺ። እናት እንትን እንድትልኪልኝ በውስጥ እንድትልኪልኝ ልክ link ኡ።
እሺ፣ በግል አናግረኝና እሺ።
እሺ።
ሚኩ።
ሚኩ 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 እንግዳ ገብቷል። ሚኩ የሚባል።
ሚኮ ሰለምቴ መሰለኝ ኡስታዝ።
አሃ ነው እንዴ?
ሙስሊም ነው ብሎኝ ነው።
Okay።
ይሰማል።
አሁን ይሰማል ድምጽ።
እኔ ጋር ብቻ ነው የሚሰማኝ? የሆነ የዘፈን ነገር ይሰማል።
አንተ ጋር ይሆናል እንጂ እኛ ጋር ዘፈን የለም።
እስቲ ቆይ፣ ምናልባት የሌላ ዘፈን እንትን አድርጌ ልመለስ፣ አጥፍቼ ልመለስ።
ችግር የለውም።
Guest ልኬልሃለሁ ተቀበል። ዴቭ tap tap አድርጎ ሀባይ።
እሺ መጥቻለሁ። ከፍቼ ነው ማሳየው ወይስ ላንብብልክ?
ከፍታ አሳየን ራሱ ማለት መጀመሪያ ንገረን፣ የትኛው ጥቅስ ነው የተብራራው፣ ማነው ያብራራው የሚለውን ነገርና ምን መጽሐፍ ላይ ነው ያብራራው የሚለውን ንገረና እኩል እንድናየው።
እሺ ለምሳሌ ወደ ኤፌሶን ሰዎች
ምን ጥቅስ? ኤፌሶን ስንት?
ኤፌሶን ስንት መሰለ? ኤፌሶን 1 ላይ ነው ያለው።
ኤፌሶን ምዕራፍ 1 ቁጥር ስንት?
ቆይ አንዴ፣ ቁጥር 1 ላይ።
ኤፌሶን 1:1 ላይ። እሺ፣ ማነው አብራሪው?
ኢግናሽየስ።
ምን የሚለው መጽሐፉ ላይ?
የአንጾኪያው ኢግናሽየስ ማለት ነው።
ምን የሚለው መጽሐፉ ላይ?
እሺ ከታች ልጽፍልህ ነው። ቆይ ብዙም ስለማይነበብልኝ።
እሺ።
ቢድ
ስሙ የኢግናጤስ መጽሐፎች ስሞች አላቸው። ስማቸውን ንገረኝ።
እሺ ቆይ አንዴ።
ግን የጠየኩት ጥያቄና አንተ የምትመልሰው መልስ አንድ አይነት አይደለም።
ኧረ ችግር የለም። ቆይ።
የጠየኩ ምንድን ነው? ምንድን ነው ያልኩ የነበረው?
አንድ አምላክ መኖሩን ወይም ደግሞ ሶስት አምላክ አንድ አምላክ ብለው
Bible ላይ የጠየኩ ጥያቄ ልብ አድርግ፣ ልድገምልህ አንዴ። ጥያቄው አልገባህም። ብሉይ ኪዳን ላይ አንድ አምላክ የሚል አራት ቦታ ላይ አለ። አዲስ ኪዳን ላይ ደግሞ አንድ አምላክ የሚል 16 ጥቅሶች አሉ። እነዚህ 16ቱን ጥቅሶች አንድ አምላክ የሚለውን ለማን ነው ያዋሉት ስልህ ለአብ ለወልድ ለመንፈስ ቅዱስ ብለኸኛል። ለአብ ለወልድ ለመንፈስ ቅዱስ እነዚህን ጥቅሶች የዋሉበትን ሐዋርያነ አበው ወይም ደግሞ Apostolic Fathers የሚባሉት early stage ላይ ያሉት የተናገሩበትን ማስረጃ አምጣ ነው ያልኩህ የነበረው።
Okay። ስለዚህ specifically እኔ የጠየከኝ ማለት ነው። አንተ ራስህ ያመጣኸውን ጥቅስ እነሱ እንዴት ብለው ፈቱት እያልከኝ ነው።
አዎ እሱን ነው የምልህ። እኔ የፈለኩት እኔም በተራዬ እኮ እጠይቃለሁ። አንደኛ፣ ሁለተኛ ነገር ደግሞ ጥቅሱን አምጣው። አሁን ያንተ ያመጣውን ጥቅስ አምጣውና የሚያወራው አንድ አምላክ የሚባሉ ሶስቱ አካላቶች አንድ አምላክ ናቸው ብለው ያስተማሩበት ካለ አዲስ ነው ለእኔ፣ እማራለሁ። ራሱ ትምህርት ይዛለሁ። አምጣውና እንየው ከፈለክ። ኤፌሶን 1:1ም ብለሃል። ኤፌሶን 1:1 ላይ ሲፈቱ አንድ አምላክ የሚል የለም። ኤፌሶን 1:1 ላይ ኤፌሶን 4:6 ነው የፈቱበት እኔ የማውቀው። ኤፌሶን 1:1 ላይ ግን የሆነ ነገር ሲያወሩ በዛው እግረ መንገዳቸውን በእጅ አዙር አብ ወልድ መንፈስ ቅዱስ ወይም እነዚህ ሶስቱ አካላት አንድ አምላክ ናቸው ብለው ያስተማሩበት ካለ አሁንም መጽሐፉን ልትነግረኝ ትችላለህ። ትምህርት ነው የማገኘው፣ አዲስ ነገር ነው የማገኘው። እኔ አላነበብኩም እንደዛ የሚል። ካነበብክ ግን አንተ early church fathers የሚባሉት ወይም Apostolic Fathers ወይም ሐዋርያነ አበው ከሚባሉት እ?
ዲዳኬን ትቀበላለህ? እሺ፣ የዲዳኬን ልስጥህ።
ዲዳኬ እኮ authentic አይደለም እኮ አይደል እንዴ? Authentic አይደለም። Canon መሆን ሲገባው canon ዲስክሊ አይደል እንዴ? ከዲዳኬ
እሺ።
ዲዳኬ ማን እንደጻፈው ታውቃለህ?
እሺ፣ ጀስቲን ማርቲርን ትቀበላለህ?
አንጣው፣ ጀስቲን ማርቲር አንጣውና አንድ አምላክ የሚለውን ጥቅሶች ከፈታበት እሱን፣ ምክንያቱም እሱ ኢየሱስን ሁለተኛ አምላክ አድርጎ ነው ያስቀመጠው ራሱ እሱ ራሱ ማለት ነው። እሱ ራሱ የራሱን የቻለ አከራካሪ ነገር ነው።
ማስረጃ አታመጣም።
Unitarian
ሁለተኛ አምላክ አድርጎ ያስቀመጠበትን ማስረጃ አታመጣልኝም።
እኔማ እሰጥሃለሁ፣ እሱን እሰጥሃለሁ።
ትሰጠኛለህ፣ እንዳትረሳ።
መጀመሪያ
ሁለተኛ አምላክ ብሎ describe ያደረገበትን ትሰጠኛለህ።
አዎ ሌላ አምላክ ብሎ ያስቀመጠበት አለ ራሱ ኢየሱስ ማለት ነው። እሰጥሃለሁ እሱን።
እሺ። First Apology 13:5 up to 6 ላይ ጀስቲን ማርቲር እንደዚህ ብሎ ይናገራል። "We will prove that we worship him reasonably, for we have learned that he is the son of the true God himself." እሱ ራሱ የእውነተኛው እግዚአብሔር ልጅ ስለሆነ እናመልከዋለን፣ በምክንያት እናመልከዋለን ይላል።
ጥያቄ ምንድን ነው? እኔ ጥያቄ ምንድን ነው?
እንዴ?
ጥያቄ ምንድን ነው? የጠየኩት ጥያቄ ምንድን ነው? ኢየሱስ ይመለካል፣ ኢየሱስ አምላክ ነው የሚል
አንድ አምላክ እንዳለ አራት
አልጠየኩህም።
የጠየቅኩህ አንድ አምላክ የሚለውን፣ only one God የሚለውን የተጠቀሙበት ለአብም ለወልድም ለመንፈስ ቅዱስም የተጠቀሙበት ጥቅስ ነው ያልኩ እንጂ ኢየሱስ አምላክ ነው አይደለም የሚል Bible ላይ አለ ወይስ የለም ብዬም አልጠየቅኩም። እሱ ከፈለክ ለብቻው እንመጣበታለን።
ጥቅስ ያብራሩበትን ነው የምትፈልገው አንተ አይደለም?
አምላክ አዎ፣ እሱ የለም እኮ። የትኛውን ጥቅስ ነው ያብራራውን? First Apology እና Second Apology ላይ ዮስጦስ ሰማዕቱ ወይም ደግሞ Justin Martyr የሚባለው ሲያስተምር ኢየሱስ አምላክ ነው ወይስ አይደለም ብሏል ብዬ በጠይቅ ኖረው የጥያቄው መልስ በአግባብና በቦታው ሊሆን ይችላል። አምላክ ሲለው ግን ምን ማለት ነው? Ontological ነው ወይስ functional term ነው የሚለው ደግሞ እናየዋለን። ጥያቄው እሱ ሳይሆን ብሉይ ኪዳን ላይ አራት ቦታ ላይ አምላክ አንድ ነው የሚል አራት ቦታ ላይ አለ። ወደ አዲስ ኪዳን ስንመጣ ከወንጌል ጀምሮ እስከ ያዕቆብ መልእክት ድረስ አምላክ አንድ ነው የሚል 16 ቦታ ላይ አለ። 16ቱንም ጥቅሶች early church fathers የሚባሉት ወይም apostolic fathers፣ ሐዋርያነ አበው የሚባሉት የሚጠቀሙበት ለሶስቱ አካላት ነው ወይ? እንደዛ ብሎ ያስተማረ አለ ወይ ነው ጥያቄው። ጥያቄውን ከተረዳው ማለት ነው። እና ካለ አለ በለኝ፣ ከሌለ የለም በለኝ። ከዛ በኋላ ደግሞ Justin Martyrs አምጣ።
አለ አለ አለ። አሁንም እንግዲህ ደቂቃ ልፈልግ ነው።
ተዘጋጅተና ያልኩ ለዛ ነው። ይሄ ዝም ብሎ አልጋ ባልጋ አይደለም።
ግን እንደ ቅድሙ አይነት ነገር አትስራ። እኔ መውጣት እችላለሁ፣ ወጥቼ ድጋሚ መመለስ እችላለሁ።
አዎ ትችላለህ። እሱ ነው የምልህ። እዚያው ስናወራ ስትጨናነቅ አየው። ከዛ አንተ አታጠርፈኝ ምናምን ነገር ስትል አየው። እኔ እያወራሁ normal ወሬ ነው ማወራ፣ ተረጋግቼ ነው ማወራ እንጂ አንተን psychologically trick ኦችን ለመጠቀም አልፈለግኩም። እንደዛም ላረግህም አልችልም። ምክንያቱም መማማር ነው አላማው። ካመጣ እኔ የራሴ እማራለሁ፣ አዲስ ነገር እማራለሁ ማለት ነው። እና
ሳመጣ ከታች comment ላይ እጽፍልሃለሁ፣ ታስገባኛለህ።
እሺ ክፈቱላቸው comment። ሰዎች wrestling ይመስላቸዋል ውይይት ማለት። አዳዲስ ነገር እኮ መማማር ነው ራሱ። እኔ የማላውቃቸውን ነገሮች የተማርኩት ስወያይ ነው። እና እነሱ የሚያስቡት የእንትን የማፋጠጥ ምናምን ነገር ነው የሚያስቡት። እና በዛ መልኩ ባታዩ ጥሩ ነው ክርስቲያኖች።
ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ? ኡስታዝ ነው።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ስላገኘሁ ደስ ብሎኛል። ብዙ ጊዜ record ኦች ምናምን ነው የማየው። ያለህበትን ቤት ለመግባት chance ስላላገኘሁ ነው። አሁንም share ተደርጌ ነው የገባሁት። ሰለምቴ ነው።
Okay፣ ማሻአላህ።
ከአንተ ጋር ነው ከአብዛኞቹ ጋር ተዋውቄያለሁ። ከአንተ ጋር ነው ያልተዋወቁት እና የመጣ የተነሳችሁበትን ርዕስ አላወቅኩትም። እንዲሁ share ስለተደረግኩኝ ነው የገባሁት እና ግን ከመጣሁ አይቀር እግረ መንገዴን አንድ ሁለት ነገር ማለት እፈልጋለሁ። አንደኛው አሁን ያልከው ነገር ምንድን ነው መሰለህ፣ እነሱ ሲመጡ ለመወያየት ይሄ ማለት ለማወቅ ልባቸውንና አይምሯቸውን ከፍተው ሳይሆን ይሄ ለማወቅ የሚለው መንፈስ ሳይሆን ያለው ይሄ የአሸናፊና የተሸናፊነት መንፈስ ነው ይዞ የሚመጡት። ገብቶሃል? የኔ ነው ትክክል፣ አሳምኜው እወጣለሁ፣ እኔ እኮ ከሌላ አሳመንኩት ለማለት የሚል አስተሳሰብ ስላላቸው ነው። ገብቶሃል? የማይገለጽላቸውም ለዛ ነው ብዬ አምናለሁ። Because እኔ የደረቅ ክርስቲያን ነበርኩ የሚገርምህ እና ግን እንደዚህ አንዳንድ ትምህርቶችን ለማወቅ ስመጣ ፈጣሪ በሚያውቀው በጣም ክፍት ሆኜ open ሆኜ ለማወቅ ነው የተነሳሁት እና ለዛም ይመስለኛል አላህ ሂዳያ የሰጠኝ እና በዛ መንፈስ ስለሚመጡ ነው ልልህ ነው። አንደኛው ነገር እሱ ነው። ሁለተኛው ነገር በጣም የሚገርም ተአምራዊ የሆነ life እየኖርኩ ነው። እስላምን ከተቀበልኩ በኋላ በቃ ይገርመኛል። በጣም ብዙ ተአምራት እየተደረጉልኝ ነው። በጣም ቀላል life፣ simple life እየኖርኩ ነው። ከአምላኬ ጋር like በጣም በጣም ከምልህ በላይ ቅርብ ነኝ አሁን ላይ ነው። ሳጠፋም ሳለማም ስቸገርም አመሰግንም በጣም close ነኝ ታውቃለህ፣ በጣም ከበፊቱ ማለት ነው። እና ይህንን ነገር ሁሉም ሰው እንዲያውቅ እፈልጋለሁ እና በተቻላቸው አላህ ሂዳያ እንዲሰጣቸውና እነሱም ደግሞ ትክክለኛውንና እውነተኛውን አምላካቸውን ለማወቅ የፈጠራቸውን ለማወቅ እና ከእሱ ጋር ለመኖር ቢመጡ መንገዳቸው በራቸው ይከፈታል ብዬ አስባለሁ። አላህ ልባቸውን እንዲከፍትላቸው ዱዓ አደርጋለሁ። እዚህ ያላችሁ all of Muslims ዱዓ አድርጉልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ በዛ ነው የገባሁት። ያው መነሻ ርዕሳችንም አላወኩም፣ ገና ከስፖርት መምጣቴ ነውና ገና ምግብ ምናምን ልበላ ነው። አፉ በሉኝ። የምትለው ነገር ከሌለ ለሌላ ሰው chance ልስጥ።
ኢንሻአላህ በርታ፣ አላህ በርታ፣ አላህ ጽናቱን ይስጥህ። የምትፈልገው ነገር ሲኖር ተማር፣ ትምህርት ገብተህ ተማር። እናትን አገኛትና ከዛ ከእናት ጋር አውሩ።
ቴሌግራም ላይ ገብቻለሁ። የሆነ group አስገብቶኝ እየተማርን ነው። ተጨማሪም ከሆነ እገባለሁ፣ ደስ ይለኛል። እና ኡስታዝዬ በዚህ አጋጣሚ አንድ ነገር ልነግርህ እፈልጋለሁ። በጣም ጠያቂ ሰው ነኝ፣ በጣም ማለት ነው። እና ምናልባት ባገኘው ቁጥር ጥያቄ ጠይቅህ እችላለሁ። ቅር እንዳይልክ እንዳሰለችኝ።
ነው። አይ group ውስጥ ጠይቅ። ያው በግል ያው ጥያቄ ስለማናስተናግድ።
አይ እንዲህ አንዳንድ ጊዜ የሙስሊሞች ጥያቄ ካላችሁ ተብሎ እንደዚህ አይነት መድረክ ስለሚዘጋጁ እና ኢምራን ጋር ምናምን ስለምንገባ ስለምንወያይ በዛ መንገድ እነ ሁሴንም ጋር እገባለሁ ምናምን ነው።
Okay ትችላለህ።
እንደዛ ብዬ ነው። በጣም አመሰግናለሁ። በጣም ተባረኩልኝ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም። ሀቢቢ ተወዛዋዡ ልጅ ነካ ወረደ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ።
ወአለይኩም ሰላም። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አዎ መርሐባ። በቀደም ልጁ እንትን እያለ ነበር። አይ ላናግረው ነበር ኡስታስም አይ ኡስታስን ልጁ ምርጥ ልጅ ነው። በነገራችን ላይ ሰለምቴ ነው እና ተወዛዋዥ የባህል ተወዛዋዥ አስተማሪ ነበር። ከሰለመ በኋላ ከዛ ከኢስላም ጋር አይሄድም ብሎ ስራውን ትቷል እና በጣም ደስ የሚል ነበረ። ኡስታዝ በደንብ እንዲይዘው ነው። በጣም ኢማን ያለው ልጅ ነው። ተወዛዋዥ ነበረ፣ የባህል ተወዛዋዥ ነበረ። አሁንም ራሱ ቲክቶክ ገጹ ላይ አላጠፋም አለ እና ከሰለመ በኋላ ይህን ስራውን እኔ ለአላህ ብዬ ነው የተውኩት ምናምን ነገር ብሎ ነበረ እና
አቡ ሙስሊም እንግዳ ስላለ በኋላ እሱ እናወራበት።
Okay ጥሩ። ኢንሻላ ከእናት ጋር ይገናኝና እዛ እንትን ይባል ይማር አንዳንድ ነገሮችን ኢንሻላ ይበረታል ማለት ነው፣ ይጎብዛል ማለት ነው። እንግዲህ ይህንን ነው። በግል ጥያቄ ግን ለማስተናገድ ይከብዳል። ብዙ ሰው በግል ይፈልጋል እና አሁን group ከተከፈተው ለዛ ነው። Group ላይ ማንኛውም ጥያቄ መጠየቅ ይቻላል ማለት ነው እና አብሽሩ። አዶናይ አዶናይ አዶናይ።
ሰላም ነው።
ሰላም ነው። እንዴት ነህ?
ታደስ?
ሁሉ ሰላም?
አለና ወሂድ ይሰማል። ወሂድ እንዴት ነህ?
ሰላም ነኝ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። አንተ ደህና ነህ? ምን አልከኝ? ወይ?
ሀሎ።
አቤት። ይሰማል ይሰማል።
Mute አድርግና የሚመች ቦታ ሲኖር ታወራለህ። በቃ mute አድርግ አዶናይ።
አይ ስሙን ይቀይር ነበር አዶናይ ምን ማለት እንደሆነ ቢያውቀው ነው። በነገራችን ላይ ብዙ ክርስቲያኖች ልጆቻቸውን አዶናይ እያሉ ስም ያወጣሉ። አዶናይ ማለት በጣም የአንዱ አምላክ ስም ነው። አዶናይ አዶናይ ከአብ ውጪ ለሌላ አካል even እንኳን ኢየሱስ እንኳን አዶናይ ተብሎ አልተጠራም። በ Bible ውስጥ አዶናይ ተብሎ የተጠራ አንድ አምላክ ኢየሱስን የላከው ነው። አብ ብቻ ነው አዶናይ የተባለው እና አዶናይ ማለት የአዶኒ ብዙ ቁጥር ሲሆን ጌታዬ ማለት ነው። ራሱ ኢየሱስ ራሱ አዶናይ ይላል አብን። ኢሳያስ 61:1 ላይ የጌታ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና አለ። እዛ ጋ ጌታ የሚለውን የዕብራይስጡ አዶናይ ብሎ ነው ያስቀመጠው። አዶናይ ማለት ጌታዬ ማለት ነው። በሉ ስብሰባ አለኝ። አጭር ጊዜ ነበር የነበረኝ። ኢንሻላህ ሌላ ቀን ብቅ እላለሁ ወይ በኋላ ላይ ብቅ እላለሁ። አሁን ልውጣ ማለት ነው።
ይሄ አብ የሚባለው እሱ ክርስቲያን ከሆነ ከተመቸ ካልተመቸ እንኳን እንግዲህ ላይ ይጠብቅ።
ትንሽ ላውራውና በቃ ልውጣ። እኔ ብዙም ደቂቃ የለችኝም፣ ልውጣ ማለት ነው። እሺ አብ አብ ይባላል በዕብራይስጥ፣ በአረብኛም አብ ይባላል። በአማርኛ አብ ነው። ሰላም ነው አብ፣
ሰላም ነው።
እንዴት ነህ? ሰላም ነው።
አለሁ አለሁ አለሁ፣ አልሐምዱሊላህ። ለማንኛውም ክርስቲያን አይደለሁም፣ አትሳሳት።
ማሻአላ ማሻአላ ማሻአላ
አብ ሳይሆን አብዱልፈታህ ነው። አብዱልፈታህ መሐመድ።
Okay ሙሉን ታዲያ አድርገዋ። ታዲያ አብ ተብሎ ነው እዚህ ጋር የሚታየለኛ።
አይ አይመን ብዬ ስለምጠቀም ብዙ ሰዓት ለዛ ነው ለመማማር እኔ የገባሁት። እንግዲህ
አብሽር ማሻአላ አልሐምዱሊላህ ጥሩ ነው። እንኳን ሙስሊም
በዛ አውፉ በሉኝ አውፉ በሉኝ። አብዱልፈታህ፣ ኧረ አብዱልፈታህ መሐመድ ነው። ውይ
እንኳን ወንድማችን ነው እንክል
ጠራሽኝ እንዴ?
ኧረ እሺ ችግር የለውም ወንድሜ።
እሺ አዶናይ።
እሺ ቁራ
ወሂዴ።
ኔትወርክ አስቸገረ?
አዎ ምናልባት እሱ ሊሆን ይችላል።
እሺ አሁን ችግር የለውም። እስቲ የሚሰማ ከሆነ አዶናይ ማለት ምን ማለት ነው ታውቀዋለህ ስምህን?
አዎ።
ምን ማለት ነው አዶናይ ማለት?
ጌታ ማለት ነው።
አይደለም፣ ጌታ ማለት አይደለም። ጌታ ማለት አዶን ነው በዕብራይስጥ። አዶን ነው ጌታ ማለት ወይም አዶኒም ነው ጌታ ማለት እንጂ አዶናይ ጌታ ማለት አይደለም።
Okay እሺ።
ስለዚህ አዶናይ ማለት ጌታዬ ማለት ነው።
ጥሩ።
ጌታዬ ማለት ነው። ትርጉሙ ለአብ ብቻ ነው የሚጠቀሙ፣ Bible ለአብ ብቻ ነው የሚጠቀመው አዶናይ የሚለውን፣ ለፍጡራን አይጠቀምበትም። ለ individual ለፍጡራን አይጠቀምበትም። ለፍጡራን የሚጠቀምበት አዶኒ። ለምሳሌ ዘፍጥረት 18:12 ላይ ሳራ አብርሃምን ጌታዬ ትለው ነበረ። ጌታዬ ስትለው ምንድን ነው? አዶኒ ነው የምትጠቀመው፣ አዶናይ አይደለም የምትጠቀመው። ስለዚህ አዶናይ የሚለውን ስም ባትጠቀሙ ጥሩ ነው ለማለት ፈልጌ ነው፣ ከእናንተ መጽሐፍ አንጻር እንኳን ማለት ነው። እሺ፣ አዶናይ በሚለው ፋንታ አዶኒ ብለህ በለው ከፈለክ።
እቀይረዋለሁ ስሙን።
አዎ፣ በቃ። ምንድነው የሰማሁት? ሰው አናመልክም እኛ ፍጡር አናመልክም ስትል የሰማው መሰለኝ። ፕሮቴስታንት ነህ ወይስ ኦርቶዶክስ ነህ አንተ?
ወሂድ።
ወዬ።
እቀይረዋለሁ አንተ ከጨረስኩኝ በኋላ። እሱ ነው እንዴ ጥያቄው?
No፣ አይ እሱ አይደለም የጠየኩት። እንትን ያልከው ፍጡር አናመልክም ስላልክ ነው። ፍጡር አናመልክም ሰው አናመልክም ብለሃል። ፕሮቴስታንት ነህ ወይስ ኦርቶዶክስ ነህ ብለህ ጥያቄ ያቀረብኩልህ።
Okay ብቻ ለርዕሱ ከሆነ
አይ እኩል እኩል እያወራን አይደለም ያለ ነው እናት።
እየቆየ ነው የሚመጣው። እሱ ቆይቶ ቆይቶ ነው የእሱ ድምፅ የሚመጣው።
Okay።
የተንዛዛ ነው የሚሆነው።
አዎ በቃ አይ እኔም ልውጣ፣ ሰዓቴን መጠቀም ስላለብኝ ባይሆን በኋላ ላይ እንትን ላለው ልመጣ እችላለሁ ምናልባት እና ሰዓቴን ልጠቀም ባለችኝ ትንሽ ወደ ስብሰባ ልግባ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ኡስታዝ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።